በድሮ ጊዜ አንድ ላይ የሚኖሩ አባ አንበሶ፣ ጅብ፣ ዝንጀሮ እና ጦጢት ነበሩ። ሁሉም እንስሳቶች የሚሰሩት ለአባ አንበሶም ነበር። ጅብ በጣም ታታሪና ጎበዝ ሰራተኛ ስለሆነ አባ አንበሶ ይወደዋል። አባ አንበሶ ጦጢት ብልጥ ስለሆነች ከሌሎች አስበልጦም ይወዳታል። በዚህም የተነሳ ጓደኞቿ ዝንጀሮና ጅብ በጦጢት ደስተኛ አልነበሩም። አንድ ቀን ጦጢት በሌለችበት ዝንጀሮና ጅብ ጦጢትን እንዴት አድርገን ለአባ አንበሶ ተናግረን እንዲጠላት እናድርግ ብለው ተመካከሩ። ዝንጀሮና ጅብ ወደ አባ አንበሶ በመሄድ አያ አንበሶ፣ አንተ የተከበርክ በምድራችን ላይ ካሉ ከሚባሉ እንስሳቶች አንተ ትበልጣለህ። እናም ለአንተ ክብር ሲባል ለክብርህ የሚመጥን ጫማ ያስፈልግሃል አሉት። አባ አንበሶም ይሄን ሲሰማ በጣም ደስ አለው። ነገር ግን ጫማውን የሚሰራው ማን ነው አላቸው። እነሱም ጦጢት በጣም ጥሩ ጫማ ሰሪ ናት አሉት። አባ አንበሶም እስካሁን ጦጢት ጫማ እንደምትሰራ አላውቅም፣ እሷም አልነገረችኝም። እሺ ጦጢት ጫማ የምትሰራ ከሆነ ይዛችሁ አምጧት አለ። ዝንጀሮና ጅብ ምክራቸው ስለተሳካ ደስ አላቸው። ተያይዘው ወደ ጦጢት በመሄድ አያ አንበሶ ይፈልግሻል አሏት። ጦጢትም ወደ አባ አንበሶ በመሄድ ለምን ፈለጉኝ አያ አንበሶ? አባ አንበሶ ጦጢትን ጫማ መስራት እንደምታውቂ እስካሁን አላውቅም ነበር፣ ለምን አልነገርሽኝም? አላት። ጦጢትም ደንገጥ ብላ አሰብ አደረገችና እውነት ነው አባ አንበሶ፣ ጫማ መስራት እችላለሁ። ነገር ግን ጫማውን ለመስራት የሚያስፈልጉ ግብአቶችን በቀላሉ ማግኘት አልችልም። አባ አንበሶም ጦጢትን የሚያስፈልግሽን ንገሪኝና አስመጣልሻለሁ አላት። ጦጢትም ጫማውን ለመስራት የጅብ ቆዳና የዝንጀሮ ጅማት ያስፈልገኛል አለችው። በዚህ ወቅት ጅብና ዝንጀሮ አይን ላይን ተያዩ። የተመካከሩት ምክራቸው ለራሳቸው ተረፋቸው። አባ አንበሶም ጥሩ፣ እሱ ከሆነ ችግርሽ ቀላል ነው፣ ስራሽን መስራት ትችያለሽ። ጦጢትም ጅብና ዝንጀሮ እንዲታሰሩ አዘዘች። ጅብ አንዱ ዛፍ ስር ሲታሰር፣ ዝንጀሮ ደግሞ ሌላኛው ዛፍ ስር ታሰረ። ጦጢትም ቢላዋ ይዛ በመቅረብ ከጅብ ቆዳ መግፈፍ ጀመረች። በዚህ ወቅት ጅብ ስላመመው መጮህ ጀመረ። ጦጢትም ነገር ላምጪ ግደለው አለችው። በመቀጠልም ቢላዋውን ይዛ ወደ ዝንጀሮ በመሄድ ከእግሩ ጅማት ማውጣት ጀመረች። ዝንጀሮውም ስላመመው ሲጮህ ጦጢት ነገር ላምጪ ግደለው አለችው። በመጨረሻም ሁለቱም ሞቱ። ጦጢትም የጅቡን ቆዳና የዝንጀሮውን ጅማት በመያዝ ወደ ባህር ወስዳ ነከረችው። በሚቀጥለው ቀን አባ አንበሶ ወደ ጦጢት በመሄድ ጫማውን መስራቷን ሲጠይቃት ቆዳው ጥንካሬ እንዲኖረው ባህር ውስጥ ነከርኩት አለችው። አባ አንበሶም በተደጋጋሚ ወደ ጦጢት እየሄደ ጫማው መሰራቱ ሲጠይቃት ተመሳሳይ መልስ እየመለሰች ትሸኘዋለች። አንድ ቀን ጦጢት ወደ ባህሩ ጠጋ ብላ ስታይ አንድ ሀሳብ መጣላት። በዚህ ወቅት ወደ አባ አንበሶ በሩጫ በመሄድ አባ አንበሶ፣ የጫማ መስሪያ የሆነውን ቆዳ ከባህሩ ላወጣ ስል ከእርስዎ የሚበልጥ አስፈሪ የሆነ ነገር አላስወጣ አለኝ በማለት ለአባ አንበሶ ተናገረች። አባ አንበሶም ተቆጥቶ ማን ነው እኔን የሚደፍረኝ በማለት ተቆጥቶ እየደነፋ ወደ ባህሩ ሄደ። ባህሩ ላይ ሲደርስ ጦጢት አሁን ጠጋ ብለው ማየት ይችላሉ አባ አንበሶ አለችው። አባ አንበሶም በቁጣ የት አለ በማለት ወደ ባህሩ ተጠግቶ ሲያይ እውነትም ትልቅ አስፈሪ ነገር አየ። ወደ ግራ ሲሄድ ወደ ግራ ይሄዳል፣ ወደ ቀኝ ሲሄድም ወደ ቀኝ ይሄዳል። አባ አንበሶም ባህሩ ውስጥ ባለው በጣም ተናደደ፣ ጮኸ፣ ተቆጣ። ጦጢትንም አባ አንበሶ ባህሩ ውስጥ ገብቼ ጎትቼ ላምጣው አላት። ጦጢትም እሺ አባ አንበሶ፣ በኃይል ይዘውት እንዲወጡ ጀርባዎት ላይ ትልቅ ድንጋይ ልጫንቦት አለችው። አባ አንበሶም የጦጢትን ምክር በመስማት ጀርባው ላይ ድንጋይ ተጭኖ ባህር ውስጥ ዘሎ ገባ። ነገር ግን ቅድም ያየው አስፈሪ ነገር አላገኘውም። አባ አንበሶም ወደ ላይ ቀና በማለት ጦጢት ስላት ይጠጧት በማለት ራሷን አዳነች። ተረት ተረት አዞና ጦጣ። በድሮ ጊዜ አንድ ወንዝ አጠገብ ዛፎች ላይ የምትኖር ጦጣ ነበረች። ጦጣዋ በዛፎች ላይ የምታገኘውን ጣፋጭ ፍሬ እየበላች ትኖር ነበር። ከዕለታት አንድ ቀን በወንዝ ውስጥ የሚኖር አዞ ጦጣዋን የዛፍ ፍሬ እንድትወረውርለት ጠየቃት። ጦጣውም አንድ ፍሬ ለአዞ ወረወረችለት።
አዞም ፍሬውን ሲቀምሰው በጣም ጣፈጠው። አዞም ጦጣዋን እባክሽ አንድ ፍሬ ጨምሪልኝ አላት። ጦጣዋም ሌላ ተጨማሪ ፍሬ ወረወረችለት። አዞም ጦጣዋ የወረወረችለትን ፍሬ ለሚስቱ ወስዶ ሰጣት። የአዞ ሚስት ፍሬውን ከበላች በኋላ ይህን ፍሬ ወዳገኘበት ቦታ ውሰደኝ አለችው። አዞም ከአንዲት ጦጣ እንዳገኘ ነግሯት ተያይዘው ወደ ጦጣዋ ያለችበት ዛፍ ሄዱ። የአዞ ሚስት ጦጢትን እባክሽ ጦጢት ሁለት ፍሬዎች ደግመሽ ስጭኝ አለቻት። ጦጢትም እሺ ብላ ወረወረችላት። የአዞ ሚስትም ጦጢትን አመስግና እኛ በተራችን ምሳ እንጋብዝሽ ብላ ጠየቀቻት። ጦጢትም እኔ ዛፍ ላይ መውጣትና መውረድ እንጂ ወንዝ ላይ መሄድ አልችልም አለቻት። አዞዋም ችግር የለውም እኛ ተሸክመን እንወስድሻለን፣ ምንም አትሆኝም አለቻት። ጦጣዋም በሀሳባቸው በመስማማት በአዞዋ ጀርባ ላይ ሆና ወደ አዞዎች ቤት ጉዞ ጀመሩ። የአዞዎች ቤት እንደደረሱም አዞ ጦጢትን መጀመሪያ ምሳሽን ትበያለሽ፣ ከዚያም እራታችንን ደግሞ አንቺን እንበላሻለን አላት። እንዴ ለምን ትበሉኛላችሁ? ምን ያጠፋሁት ነገር አለ እንዴ? ጣፋጭ ፍሬ የሰጠኋችሁ እኮ እኔ ነኝ አለቻቸው። አዞ አንቺን የምንበላሽ ልብሽ የእውቀት ምንጭ ስለሆነ ነው። እኛ አዞዎች እንዳንቺ ብልህ መሆን ስለምንፈልግ ልብሽን ብቻ በልተን ሌላውን አካልሽ እንጥለዋለን። ምክንያቱም ወንዝ ውስጥ በቂ ስጋ አለ አላት። ጦጢትም እንግዲያውስ የእኔን እውቀት ከፈለጋችሁ በሀሳባችሁ እስማማለሁ። ነገር ግን አሁን ልቤን አልያዝኩትም። ልቤን ዛፍ ላይ ነው የማስቀምጠው። ስለዚህ አብረን እንሂድና ልቤን ይዤው ልምጣ አለቻቸው። አዞዎችም ልብሽን ዛፍ ላይ ማስቀመጥሽን እርግጠኛ ነሽ አሏት። ጦጢትም አዎ እርግጠኛ ነኝ አለቻቸው። አዞዎችም የጦጣዋን ልብ ለማምጣት ወደ ደሴቱ ተመለሱ። ወደ ዛፉም ሲጠጉ ጦጣዋ ዝልል በማለት ወደ ዛፏ ላይ ወጣች። ከዚያም በአዞዎች ትስቅባቸው ጀመር። አዞዎችም ጦጢት ለምን ትስቂያለሽ አሏት። ጦጢትም እንዴ ጦጣ ካለ ልብ መኖር ትችላለች ብላችሁ ማሰባችሁ በጣም ይገርማል። ምን ያህል ሞኝና ቂሎች ናችሁ። ልቤ እንዴት ከኔ ተለይቶ ዛፍ ላይ ይኖራል? በሉ አሁን ዛፍ ላይ ውጡና ልቤን ውሰዱት እያለች ሳቀችባቸው። ተረቴን መልሱ፣ አፌን በዳቦ አብሱ። እንቁ ለጣትሽ። በድሮ ጊዜ እኔና እናንተ ከመወለዳችን በፊት በሀበሾች ምድር አንድ ሴት ንግስት ትኖር ነበር። ስሟም ንግስተ ሳባ ይባላል። ንግስቷ በጣም ጎበዝና ደግ ስለሆነች ህዝቦቿ በጣም ይወዷታል። በጣም ከመውደዳቸውም የተነሳ ስለሷ በየቦታው በየሀገሩ በየሄዱበት ይናገሩ ስለነበር ስመ ገናና ሆነች። ዝናዋ በሀበሾች ምድር ብቻም ሳይሆን በመላው ዓለም ተዳረሰ። በዚህ ጊዜ ንግስቷን ለማየት ከተለያዩ ሀገራት ነገስታት ይመጡ ነበር። ለእሷም እጅ መንሻ በጣም የከበረ ውድ ጌጦችን ያመጡላት ነበር። ደጓ ንግስትም ያመጡላትን ስጦታዎች አመስግና ተቀብላ በፍቅርና አክብሮት በትህትና ታስተናግዳቸዋለች። ብዙ አማካሪዎች ነበሯት። ምክንያቱም ንግስቷ አድማጭ ስለሆነችና የወዳጆቿን ምክር መስማት ስለምትወድ ነው። በዚህም ግዛቷ በሀብትና በፍቅር የተሞላ ነበር። ህዝቡም በጣም ደስተኛ ነው። ሁሉም ስራ አላቸው። ልጆቻቸው በሰላም ይጫወታሉ። አረጋውያን ተረጋግተው ይኖራሉ። ነጋዴዎችም በሰላም ነግደው ከተለያዩ አካባቢዎች ይመጣሉ። ወታደሮችም በትጋት ቤተ መንግስቱንና ግዛቱን ስለሚጠብቁ ሌባም ወራሪም ግዛቱን አይደፍረውም። በዛው ዘመን ደግሞ ሌላ ስመ ገናና ንጉስ ይኖር ነበር። ግዛቱ እጅግ ሰፊና የተዋበ ነበር። ከተማዎቹ በሚገርም ሁኔታ የተገነቡም ነበሩ። ንጉሱ ደግሞ እጅግ ብልህና አስተዋይ ስለነበር ህዝቦቹ ጠቢቡ ሰለሞን ብለው ይጠሩት ነበር። በጊዜው ከነበሩት ነገስታት የንጉስ ሰለሞንን ያክል ጥበብ የተሞላ ጥበበኛ ንጉስ አልነበረም። በዚህም መላው ዓለም ስለ ዝናው ይሰሙ ስለነበር ጥበብን ፍለጋ ሁሉም ወደ ግዛቱ ወደ ኢየሩሳሌም ይሄዱ ነበር። በአጋጣሚ ንግስቲቱ የዚህን ንጉስና አማካሪዎቿ ሲያወሩ ሰማች። ንግስቷም የተከበራችሁ አማካሪዎቼ፣ ሰሞኑን በብዛት ስለ አንድ ጥበበኛ ንጉስ ስታወሩ ሰምቻለሁ ልበል? ንግስት ሆይ ልክ ኖት። በጥበቡ እጅግ ስለሚታወቀው ንጉስ እያወራን ነበር። ታዲያ ይሄን ንጉስ ማን ይባላል? የትስ ነው የሚኖረው? ግዛቱስ ምን ይባላል? ሁለተኛው አማካሪም ንግስት ሆይ ስሙ ጠቢቡ ንጉስ ሰለሞን ይባላል። የሚኖረውም ቀይ ባህርን ተሻግሮ ካለው ኢየሩሳሌም ነው።
ይሄን ንጉስ ሄጄ መጎብኘት አለብኝ፣ ጥበቡንም መቅሰም ይኖርብኛል። ሶስተኛው አማካሪም ጠቢቡ ንጉስም ስለ እርስዎ ዝና እንደሰማ ሰምተናል፣ ቢሄዱ ጠቢቡ ንጉስ ሰለሞን ደስተኛ ሆኖ ያስተናግዶታል አላት። በዚህ ጊዜ ደግሞ በሀበሾች ምድር የክረምት ወቅት ሆኖ ነበር። በክረምት ደግሞ ገበሬዎች መሬታቸውን አርሰው ዘር ዘርተው እየተንከባከቡ ፍሬውን የሚጠብቁበት ወራት ነበር። ንግስቷም የክረምት ወራት አልቆ የጸደይ ወቅት እስኪመጣ ድረስ ጥበበኛውን ንጉስ ለመጎብኘት ህዝቦቿን ተሰናብታ ከአጃቢዎቿና አማካሪዎቿ ጋር በግመል በበቅሎና በፈረስ ጉዞ ጀመሩ። ደጓ ንግስትም ለንጉሱ ክብር ይመጥናል ያለችውን ውድና የከበረ ስጦታዎች በሙሉ ከግዛቷ ወሰደች። ከረጅም ጉዞና ከቀናት በኋላ ወደ ዝነኛው ግዛት ደረሱ። ልክ እንደደረሱ ጠቢቡ ሰለሞን ከበሩ ወጥቶ በክብር ተቀበላቸው። ንግስቷም ያመጣችለትን ስጦታ አመስግኖ ተቀበላት። ንጉሱም ንግስቷን ለተወሰነ ጊዜ ኢየሩሳሌም እንድትቆይ ስለጠየቃት ለመቆየት ተስማማች። በዚህም ንጉሱ ለሀበሻዋ ንግስት ብዙ ጥበቦችን አካፈላት። ግዛቱንም በሙሉ አስጎበኛት። በመጨረሻም ለመመለስ ሲነሱ ንጉሱ ለክብሯ ይመጥን ዘንድ አንድ ስጦታ በአማካሪዎቿና በህዝቡ ፊት እንቁ ለጣትሽ ብሎ ከእንቁ የተሰራ ቀለበት ሰጣት። ንግስቷም ስለ ስጦታውና ስለተደረገላቸው ነገር በሙሉ አመስግና ወደ ግዛቷና ወደ ህዝቦቿ ተመለሰች። በተመለሰችበት ወቅትም ህዝቦቿ ከግዛቱ በር ላይ ሆነው ዘንባባና አደይ አበባ ይዘው ተቀበሏት። በጣም ናፍቀዋት ስለነበረ ሁሉም እጇን መሳም ጀመሩ። ህዝቡም እጇን ሲስሙ አንድ ነገር አስተዋሉ። እጇ ላይ በልዩ ሁኔታ እንቁ ከተባለ የከበረ ማዕድን የተሰራ ቀለበት ስላዩ እንቋ መጣሽ ንግስታችን ብለው በደስታ መጮህ ጀመሩ። ከታላቁ ጠቢብ የተላከውን ስጦታ የአዲስ ነገር ጅማሬ ምልክት ነው ብለው ስላመኑበት የመጣችበትን ቀን እንደ አዲስ ዓመት መጀመሪያ አድርገው አከበሩት። ንግስቷንም እስከ ቤተ መንግስት ድረስ እንቋ መጣሽ፣ እንቋ መጣሽ፣ እንቋ መጣሽ እያሉ ሲጮሁ ስለነበር ሲደጋገም እንቁጣጣሽ ማለት ጀመሩ። ከዚያ በኋላ ንግስቷ የመጣችበት ቀን እንደ አዲስ ዓመት መባቻ በማድረግ ክረምት ወጥቶ አደይ ሲፈካ ስለመጣች ሁሌ እንቁጣጣሽ እየተባለ መከበር ጀመረ።